ክቡራንና ክቡራት የዚህ የተቀደሰው መንፈሳዊ ፕሮግራማችን አባላትና በድምፅ እየተላለፈ ያለውን ትምህርት በመከታተል ላይ የምትገኙ፣ ከዚህ በላይ እንዳየነው እግዚአብሔር በምድር ላይ የተለየ መልክና መልክዓ ምድራዊ ገጽታ ባላቸው ተራራዎች ላይ ያደረገውን መለኮታዊ ምስጢር አይተናል። በብሉይ ኪዳንም በሐዲስ ኪዳንም ፈጣሪ ሰማያት ወምድር እግዚአብሔር በተራራዎች ላይ ከተራራ የሚረዝም ከተራራ የሚገዝፍ ስራ እንዴት እንደሰራ ተመልክተናል። አሁን እያየነ ያለነው ወይም እየተማማርን ያለነው ዛሬ ስለምናከብረው ስለ ደብረ ታቦር በዓል ነው። ወንጌሉ በሚነግረን መሰረት ደረጃ በደረጃ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ቃል እያየን ያለነው የሦስቱን ደቀ መዛሙርትና ተራራውን እግዚአብሔር ለምን እንደመረጠው አንጻራዊ የሆኑትን ለተራራው ምሳሌን የሚሆኑትን አስረጅ የሚሆኑትን ጠቅሰናል። በመቀጠል ደግሞ ሙሴንና ኤልያስን ወደዚህ ወደ ደብረ ታቦር ተራራ እንዴት እንደጠራቸው ማየት ያስፈልገናል። በማቴዎስ ወንጌል ምዕራፍ 17 ቁጥር 3 ላይ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ከ12ቱ ደቀ መዛሙርት ሦስቱን ደቀ መዛሙርት ወደ ተራራ ይዞ ወጥቶ ነበርና ያንን የተራራውን ምስጢር ያን በተራራ ላይ የሚፈጸመውን ገቢረ ተአምር እያዩ ያሉ ደቀ መዛሙርቱ ለነሱ እንግዳ ነገር የሆነባቸውን በተመስጦ ውስጥም በፍርሃት መንፈስ ውስጥም በደስታ ውስጥም ሆነው የሚመለከቱት ብዙ ነገር አለና በዚህ በተራራው ላይ ካዩት አስደናቂ ነገር በአካለ ሥጋ የሚያውቋቸው ሙሴና ኤልያስ ከጌታ ጋር ሲነጋገሩ አይተዋል። እነዚህን ሁለቱን ነቢያት ለምን ጠራቸው? አስቀድሜ እንዳልኩኝ ሙሴም ቢሆን ከሞተ ቢያንስ 1000 ዘመን ሊሆነዋል። ኤልያስም በእሳት ሰረገላ ከተነጠቀ ከተሰናበተ ከዚህ ዓለም እንደዚሁ አረፍተ ዘመን ተቆጥሯል። እነዚህን ከብዙ ነቢያት መካከል አበይት ነቢያት፣ ደቂቅ ነቢያት የተባሉ የእግዚአብሔር ወዳጆች አሉ። ከእነዚህ መካከል ነው እንግዲህ ሙሴና ኤልያስ የመጡት። የተጠሩበት ምክንያት አለ። በአጋጣሚም አይደለም፣ እነሱም ስለፈለጉም አይደለም። ምክንያት አለ። ከእነዚህ ከሁለቱ ነቢያት እኛ የምንማረው ነገር አለ። እግዚአብሔር ለእኛ የሚያስተምረን ነገር አለ። ሙሴ እግዚአብሔር በደብረ ሲና ወደ 600 ጊዜ የሚደርስ ጥሪ ደርሶት ከፈጣሪው ጋር ከአምላኩ ጋር በተራራ ላይ ተነግሯል። ቢያንስ 570 ጊዜ በመጽሐፍ ቅዱስ ያለውን እግዚአብሔርና ሙሴ ተነጋገሩ የሚለውን ቃል ብንቆጥረው ወደዚህ የቁጥር ደረጃ ይደርሳል። ያኔ ሙሴ ደግሞ እንግዲህ ይህን ያህል በተራራ ላይ እኔ ምስኪኑን ነገር እንኳን የማይቃናልኝ አንደበተ ዱዳ የሆንኩትን ሉቱት የሆንኩትን እንደዚህ በተራራ ክብርህ በዝቶልኝ ባለሟልህ ሁኜ ሞገስህ በዝቶልኝ የምታነጋግረኝ ከሆነ ብትወድልኝስ አንድ ቀን ፊትህን ልየው፣ ራስክን አሳየኝ፣ ግለጥልኝ ብሏል። የሙሴ አምላክ የሰራዊት አምላክ እግዚአብሔር ግን በረድኤት በገቢረ ተአምር በስራ ካንተ ጋር ሁኜ ይህን ሁሉ ኃይል ይህን ሁሉ ገቢረ ተአምር እንድትሰራ ካበረታው ካጸናው ከዚህ የሚበልጠውን ለማየት ከቶ አይቻልህም። በኋለኛው ዘመን ግን ሰው ሁኜ በመጣሁ ጊዜ ፊቴን ሳይሆን ጀርባዬን ታያለህ፣ ጀርባዬን ታያኛለህ ብሎት ነበር። በኦሪት ዘጸአት ምዕራፍ 33 ቁጥር 23 ላይ እናገኘዋለን ይህን ቃል። እንግዲህ ሙሴ መምጣቱን በምኑ አወቁት ቅዱሳን ሐዋርያት? የሙሴ አንደበቱ ልቱት ነው፣ ዲዳ ነው። ኤልያስም ደግሞ ሰውነቱ ሁሉ በፀጉር የተመላ ነው። እንግዲህ የእግዚአብሔር ጸጋ ነው። ሙሴ ሲወለድ ብሩህ ስለነበረ ያው ጸጋው ሳይለየው፣ ኤልያስም ዘጥብሉል በአጽርቅተ እሳት ይላል፣ በእሳት መጎናጸፊያ ሰውነቱ የተሸፈነ እንደሆነ መጻሕፍት ስለ ሙሴ ስለ ኤልያስ ይመሰክራሉ። ያው ጸጋው እሱም ሳይለየው ነው የመጣ። እንግዲህ በቂሳርያ ሐዋርያት የተጠየቁት ጥያቄ ሰዎች ሁሉ ጌታን ማን እንደሚሉት ስለነበረ ሙሴ ነው ኤልያስ ነው የሚሉህ አሉ ብለው ነበርና እንግዲህ ሙሴ ለዚህ ለሁለት ነገር ተጠርቷል። በእስራኤላውያን ዘንድ የኢየሱስ ክርስቶስ ሰው ሆኖ መገለጥ ማን እንደሆነ እውነተኛው ምስጢር ያልተገለጸላቸው የሚሰራውን ተአምራትም እያዩ የሚናገረውን ትምህርቱንም እየሰሙ የሚያውቋቸውን ነቢያት እንደሚመስላቸው ሁሉንም ነቢያት በየጸጋቸው መጠን በሚያስተምሩት በሚናገሩት ትንቢት እያመጣጠኑ እያወዳደሩ ሙሴ ይሆን ኤልያስ ይሆን ኤርምያስ ይሆን እያሉ ያስቡ ስለነበረ እንግዲህ ከነቢያት አንዱ እንደሚሆን የሚለው ቃል ከነቢያት አንዱ ሙሴ ነው፣ ከነቢያት አንዱ ኤልያስ ነው፣ ከነቢያት አንዱ ኤርምያስ ነው፣ ከነቢያት አንዱ ኢሳይያስ ነው እያለ የሚቀጥል የአዲስ የብሉይ ኪዳን መጨረሻ ነቢይም ደግሞ መጥምቀ መለኮት ዮሐንስ ነው። የአዲስ ኪዳን ደግሞ የመጀመሪያው ሐዋርያም እሱ ነው። ስለዚህ እሱንም ቢሆን በተሰጠው ጸጋ መጥምቀ መለኮት ዮሐንስ የሚሉ አሉ ብለዋልና፣ ስለዚህ ሙሴ እነሱ እንዳሉት ሳይሆን የኢየሱስ ክርስቶስ መልእክተኛ ስለሆነ ሰዎች አንተን ሙሴ ነህ ይሉሃል፣ ነገር ግን ሙሴን ሳትሆን የኔ የሙሴ አምላክ ነህ ብሎ ሊመሰክር አስቀድሞም ቃል ተገብቶለት ጀርባዬን ታያለህ፣ ሰው በሆንኩ ጊዜ ሥጋን በተዋሃድኩ ጊዜ በደብረ ታቦር ታየኛለህ ማለት ስለነበረ ሙሴ በእነዚህ ሁለት ምክንያቶች እናንተ እስራኤል ዘሥጋ ወይም እናንተ ወገኖች ይህንን የባሕርይ አምላክ ሙሴ ነው ያላችሁት ሙሴ ሳይሆን የእኔ የሙሴ አምላክ ነው እንጂ፣ እኔ ዳመና እንድገርድ ከሰማይ መና እንዳወርድ ደረቅ አለት ላይ ውሃ አፍልቄ እስራኤልን እንዳጠጣ ባሕረ ኤርትራን ከፍዬ እስራኤልን ወደ ምድረ ርስት እንዳሻግር ኃይል፣ ብርታት፣ ሞገስ የሆነኝ አምላክ የኔ አምላክ ነው ብሎ ሊመሰክር መጣ። ደግሞም በዚያው ላይ በኋለኛው ዘመን ጀርባዬን ታያለህ ብሎ ለእኔ ለምስኪኑ በገባልኝ ቃል መሰረት ለእሱ የሚሻ ነው፣ የሕያዋንም የሙታንም አምላክ ስለሆነ ከሞትኩበት ከመቃብር ተነስ ብሎ ጠርቶኝ ይሄው ትእዛዝ አምላክን አክብሬ መጣው ተገኘው ዛሬ በዚህ ክብር በቅቻለሁ ብሎ ሊመሰክር ነው የመጣ። ኤልያስም እንደዚሁ ኤልያስ ነው የሚሉህ አለ ብለውት ስለነበረ ኤልያስም እሱ ኤልያስ ሳይሆን የኔ የኤልያስ አምላክ ነው፣ በኋለኛው ዘመን ስለ እኔ ትመሰክራለህ ብሎኝ የነበረ በእሳት ሰረገላም ቢሆን ተነጥቄ በብሔረ ብፁዓን ወይም በብሔረ ሕያዋን እንድኖር ሁሉ ያበቃኝ በኋለኛው ዘመንም ደግሞ በዓለም ፍጻሜ ዋዜማ ላይ መጥቼ ሰማዕትነት የምቀበል ስለ እሱ የምመሰክር እኔ ኤልያስ የእሱ ደቀ መዝሙር የእሱ መልእክተኛ እሱ ደግሞ የእኔ አምላክ እንጂ እሱማ ኤልያስን አይደለም፣ ለዚህ ክብር ደግሞ ተጠርቼ ነው መጥቻለሁ ብሎ ኤልያስም አንተሰ ትከውነኒ ስማ በዳሪት መዋዕል፣ በኋለኛው ዘመን አንተስ ምስክር ትሆነኛለህ ብሎት ስለነበረ ይህን ምስክርነት ሰጥቷል። ለዚህ ነው ሙሴና ኤልያስ በዘመኑ ያልነበሩ ማለት ነው። አረፍተ ዘመን ገትቷቸው ያኛውም ወደ ብሔረ ሕያዋን በዕርገት ሂዷል። ይሄኛውም በመቃብር ካረፈ 1000 ዘመን ተቆጥሮ ስለነበረ ለእግዚአብሔር የሚሳነው ነገር የለም፣ ተጠርተዋል ማለት ነው። ከዚህ ቀጥሎ በፊታቸው ተለወጠ ይለናል ወንጌሉ። ፊቱ እንደ ፀሐይ አበራ፣ የፀሐይ ፊቷን ከነነጸብራቋ የተነሳ ማየት እንደማይቻል ሁሉ የእግዚአብሔርን ፊት ማየት እስከሚሳን ከፀሐይ ይልቅ ያበራና ራሱ እግዚአብሔር ፊቴን ማየት የሚችል የለም ብሏል። በኦሪት ዘጸአት ምዕራፍ 23 33 ቁጥር 20 ላይ ፊቴን ማየት ይቻላል። እስራኤል እንኳን የእግዚአብሔርን ፊት ቀርቶ እስራኤል የሙሴን ፊት እንኳን ማየት ተስኗቸው ስለነበረ እንግዲህ በሙሴ ላይ ያለው ጸጋ ከፀሐይና ከትልቅ የብርሃን ጨረር በላይ የሚያንጸባርቅ ስለነበረ እሱን በዘመኑ ደግሞ ሊያዩት የነበሩት እስራኤላውያንም ያን የእግዚአብሔርን ሰው ሙሴ ለማየት ሁሉ ብቃት አጥተው ፊቱ ማየት ተስኗቸው ነበር ይለኛል በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7። ሙሴንም ያን ጊዜ ተሸፈንልን አንተን ማየት ብለው በሱ በሙሴ ፊት ላይ የተሳለው ግርማ ሞገስ ማለት ነው። ያ የሱ ጸጋው እንደ ብርሃን እንደ ፀሐይ እንደ መብረቅ ቦገግታ ሁሉ ስለሆነባቸው ተሸፈንልን አሉ በድንጋጼ ተሞልተው። ኦሪት ዘጸአት ምዕራፍ 34 ቁጥር 12 ላይ እናገኘዋለን። ልብሱም እንደ ብርሃን ነጭ ሆነ ይላል እንግዲህ ወንጌሉ። ራሱ ጌታ አነ ውእቱ ብርሃኑ ለዓለም ብሏል። እውነትም ጌታ እኔ ብርሃን ነኝ ብሏል። ሁሉም ነገር ከሱ የተሰጠ ነው። እንኳን እሱ ቀርቶ ቅዱሳን ሐዋርያትም አንትሙ ብርሃኑ ለዓለም ብሏል። እናንተ የዓለም ብርሃን ናችሁ ብሏል። ከሱ የተሰጠችው በጣም ፍንጣቂ ያነሰች የብርሃን ጨረር ናት ለነሱ የተሰጠው ማለት ነው። የነሱ የጸጋ ብርሃን ነው ያላቸው፣ እሱ መለኮታዊ ብርሃን ነው፣ የባህሪው ነው። ዘይታጸፍ ብርሃነ ይላል። ብርሃንን ልብሱ ያደረገ መጎናጸፊያው ያደረገ ወብርሃነ ገጹ ከከመ ፀሐይ ወአልባሱኒ ኮነ ጻዳ ከመ በረድ ይላል። እንግዲህ ለጌታ ነጭ በረዶ የመሰለ በፊቱ እንዲሁም እንደ ፀሐይ የሚያበራ በፊቱ የታየው ግርማ ሁሉም የባህሪው የሆነ አምላክ ምታት ሳይሆን ማስመሰል ሳይሆን እውነተኛ ነው፣ እውነተኛ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ነው እንግዲህ ሐዋርያትን እናንተ የዓለም ብርሃን ናችሁ ያለው። እሱ ብርሃን ሳይሆን ከሱ ያልነሱት ያላገኙት ብርሃን ከቶ ወደ እነሱ ሊመጣ አይችልም ማለት ነው። በአጠቃላይ እግዚአብሔር የፀሐይና የብርሃን ፈጣሪያቸው በመሆኑ በእነሱ መመሰሉ የሚያስደንቅ ነገር አይደለም። እንግዲህ ይህንን ባዩ ጊዜ ቅዱሳን ሐዋርያት ተደንቀዋል። ከዚያ በፊት እንግዲህ በባህርም በየብስም በምኩራብም በቤተ መቅደስም የሚያውቁት ያ የእነሱ መምህር ኖላዊ አባግ ሊቀ ኖሎት የእረኞቹ አለቃ የመንጋው እረኛ ጠባቂ ኢየሱስ ክርስቶስ በዚህ አይነት ግርማ አልነበረም የሚያውቁትና ተደንቀዋል። ተራራ ላይ በፊቱ ያዩት ነገር፣ እሱ ላይ ሲሆን ያዩት ነገር ሁሉ ተደንቀዋል። እነዚህ ሁሉ ለነሱ አዲስና እንግዳ ነገር ከአእምሮ በላይ ነበሩ። ከዚህ የተነሳ ቅዱሳን ሐዋርያት ቅዱስ ጴጥሮስ አሁንም በተለመደው አነጋገሩ አብረውት ያሉትን የመንፈስ ወንድሞቹን ወክሎ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። በዚህ መኖር ለእኛ መልካም ነው። በተራራው በተገለጠው ግብረ መለኮት፣ በተራራው ውበትና በጌታ ከሁለቱ ነቢያት ጋር መገለጥ የተደሰተው ቅዱስ ጴጥሮስ በሰውኛ አነጋገር ያኔ በእሱ ላይ በነበረው የመንፈስ ጸጋ ከእግዚአብሔር ከኢየሱስ ክርስቶስ ከመምህሩ በተሰጠው ጸጋ መጠን አስቦ ብዙ የሚያስደስቱ ነገሮች በተራራው ላይ ከዚያ በፊትም ደግሞ ሆኖ የማያውቁና አይቶት የማያውቅ ክብር ስላየ በዚህ ተራራ መኖር ለእኛ መልካም ነው፣ ከእናንተ ጋር መልካም በተራራው ለመኖር መልካም እንደሆነና ለጌታና ለ12ቱ ነቢያት ለሁለቱ ነቢያትም ቤት ለመስራት እንዲፈቀድለት በትሕትና ቃል ጠየቀ። አዎ ቅዱስ ጴጥሮስ ማለት ነው። አዎ አንድ አዳራሽ ለአንተ፣ አንድ አዳራሽ ለሙሴ፣ አንድ አዳራሽ ለኤልያስ ሰርተ በዚህ መኖር ለእኛ መልካም ነው። በተራራው መኖር እውነትም መልካም ነው። እንግዲህ ተራራው የብዙ ነገር ምሳሌ ነው። የሰማያዊት ኢየሩሳሌም ምሳሌ ስለሆነ ሁላችንም በተስፋ የምንጠብቃት እንድንወርሳት እግዚአብሔር ለወዳጆቹ ያዘጋጀተን ሰማያዊ መንግስቱ እንዲያድለን ዛሬ ላይ በሃይማኖት ምግባር ጸንተን የምንጋደልላት እሷን ለመቀዳጀት እሷን ለመውረስ ነው። ሌላ ሀብት ንብረት ለማካበት አይደለም። ሁላችን የእሱ ምሳሌ የእሷ ምሳሌ ስለሆነች የመንግስተ ሰማያት ምሳሌ በሆነችው ተራራ መኖር እውነትም መልካም ነው። እንዲሁም ደግሞ ደብረ ታቦር የኢየሩሳሌም ሰማያዊት ምሳሌ እንደሆነች ሁሉ የቅድስት ቤተ ክርስቲያናችን ምሳሌ ብሉይና ሐዲስ የሚነገርባት፣ የክርስቶስ ሥጋውና ደሙ የሚፈተትባት፣ እንደ መላእክት ዝማሬ ሁሉ በየጊዜው ስብሐተ እግዚአብሔር የሚፈስባት፣ ብዙ ሰዎች በረከት የሚያገኙባት፣ ልዩ ልዩ ተአምራት የሚሰራባት፣ የታመሙ የሚፈወሱባት፣ ጎባጣ የሚቀናባት፣ በመስቀሉ የምንባረክባት፣ በጸበሉ የምንጠመቅባት፣ እምነቱን የምንቀባባት፣ ቃለ እግዚአብሔር የምንሰማባት፣ የነፍስ ረሃባችን ሁሉ የምናረቃት ቤተ ክርስቲያን የደብረ ታቦር ምሳሌ ስለሆነች በቤተ ክርስቲያን መኖር በእውነትም መልካም ስለሆነ ቅዱስ ጴጥሮስ መልካም ነገር ተመኘ። እንግዲህ በቅዱስ ጴጥሮስ አነጋገር ሁለት የተለያዩ መልእክቶች እናያለን። አንደኛው ትክክለኛ አነጋገር ሲሆን እሱም ምንድነው? ቅድም እንዳልነው ተራራው የቤተ ክርስቲያን ምሳሌ የመንግስተ ሰማያት ምሳሌ ስለሆነ ከዘላለም ከእግዚአብሔር ጋር ለመኖር መምረጡ፣ ምክንያቱም ጌታ አንድ ቀን ሐዋርያት ብዙ ሰዎች በቃሉ ተሰናክለው ወደ ኋላ ሲመለሱ እናንተም ደግሞ ለመሄድ ትወዳላችሁ ሲላቸው ወደ ማን እንሄዳለን? አንተ የሕይወት ቃል አለህ ብለውታል። ዮሐንስ 6 ምዕራፍ 6 ማለት ነው ቁጥር 66 እስከ 69 ላይ እንዲህ አይነት ቃል እናገኛለን። አዎ ወደ የት ትሄዳለህ? ቅዱስ ጴጥሮስ ፈቃድህ ከሆነ ስለዚህ መኖር ለእኛ መኖር መልካም ነው ያለበት ምክንያት በቂሳሪያ እሞታለሁ ሲልም አይሁንብህ ጌታ ሆይ አትሙትብን እንደ ሩቅ ብእሲ ቆጥሮት ማለት ነው። ሙቶ በስሶ እንደሚቀር በማድረጉ እና አንተ ሰይጣን ከኔ ራቅም ብሎታል። እንግዲህ የጌታን አለመሞት የጌታን አለመሰቀል፣ የጌታን ትንሣኤውን፣ የጌታን ዕርገቱን፣ የጌታን መገለጥ የሚቃወም ዲያብሎስ ብቻ ስለሆነ ጴጥሮስን ተመስሎ የሚፈታተን ሰይጣንም ካለ ራቅ ብሎ ገሰጸው እንጂ ጴጥሮስን ጠልቶት አዋርዶት አይደለም። ስለዚህ ትክክለኛ ያልሆነ አነጋገር። ሁለተኛው ደግሞ ምድራዊ አስተሳሰብ ነበር። ምክንያቱም በሰማይና በምድር ሕልው የሆነውን አምላክ እንደ ፍጡር እሱን እንደሆነ በመቁጠር በደብረ ታቦር ብቻ መኖር እንደሚሻል መጠየቅ፣ ራሱ ጌታ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ? በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 እና 2 ላይ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 48 እስከ 50 ለእኔ ምን አይነት ቤት ነው የሚሰራ? ሰው የፈለገውን ያህል የፈለገውን በአልማዝ፣ በዕንቁ፣ በእብነ በረድ፣ በወርቅ፣ በዝግባ፣ በዚህ ሁሉ እግዚአብሔርን ለማስደሰት ቢሰራ ቢጠበብ ለመሆኑ እግዚአብሔርን ሊያስደስት የሚችል እግዚአብሔር የእሱ ያልሆነለት እግዚአብሔርን ያስደስታል ብለን ለእግዚአብሔር አዲስ ነገር ይሆናል ብለን የምናስበው ምን አይነት ስጦታ ነው? ምን አይነት እናቀርብለታለን? ሰማይ ዙፋኔ ናት፣ እግዚአብሔርን ለማስቀመጥ በቤታችን ሁሉ ገብቶ እኛ ጋር እንዲሆንልን በእንግድነት የምንቀበልበት ቤት ለእግዚአብሔር ለአምላክነቱ የሚመጥን ቤት ምን አይነት ነው? ለዚህ ነው ሰማይ እንደ መጋረጃ የዘረጋ አዳራሹን በውሃ የሚሰራ ተብሏል። መዝሙር ዳዊት ቅዱስ ዳዊት በመዝሙር 103 ቁጥር 3 ላይ። እንግዲህ ይህ ሐዋርያ ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው ብሎ የተናገረውን ሐሳብ በጠንካራ ሐሳብ ወይም ደግሞ ምድራዊ ሰዎች በሚያስቡት ሐሳብ ስንተነትነው እነዚህ ሁለት ቁም ነገሮችን ያስጨብጠናል። በዋናነት ግን ሁላችንም በዚያ ተራራ ላይ መኖር መልካም እንደሆነ ስናስብ ያንን ጌታ የተገለጠበትን የደብረ ታቦርን ተራራ በምን በምን ምክንያት ነው እኛ ስለመኖር የምንመርጠው? እንግዲህ በአንደኛ ትልቅ ተራራ ላይ ወጥተን ወደ ታች ብንመለከት ብዙ ነገሮችን ሁሉ በግልጸኝነት እናያለን። ከተማውን ለማየት ብንፈልግ ያንን ከተማ ከስር እስከ ራሱ ድረስ የከተማውን ውበትና የከተማውን ስፋት የከተማውን ቅርጽ በደንብ አይተን የከተማውን ሁሉ እንቅስቃሴ አይተን እንደሰታለን። ከተራራው ስር ባህር ቢኖር እንዲሁም ደግሞ በተራራው ዙሪያ ያለው ልምላሜ በአጠቃላይ ተራራውን የሸፈነው አረንጓዴ ነገር ሁሉ ያ ቦታ የጸጥታ ቦታ ስለሆነ ያ ቦታ ማንም እንደፈለገ የሚወጣበት የሚወርድበት ስላልሆነ በብዙ ጸጥታ ውስጥ የሰፈነበት የሚኖር በብዙ ጸጥታ ውስጥ የሚታይ ተራራ ስለሆነ አዕዋፍም አራዊትም ሁሉ በዚያ ግርማ ባለው የተራራው ጫካ ውስጥ ሲንቀሳቀሱ ለስጋዊ ዓይንና አይምሮም በጣም የሚስብ ብዙ ነገር አለ ተራራ ላይ ወጥተን ስናይ። ዛሬ ከተማችን እኛ የሰራናትን ትልቅ ረዥም ቦታ ላይ ወይም በጣም ሰማይ ጠቀስ የሆነ ፎቅ ላይ ወጥተን አዲስ አበባ ከተማችንን እንጦጦ ላይ ወጥተን ብናይ ምን ያህል ውበቷ እንደሚገለጥ መጥቶ ፊታችን ላይ ሞሰብ ላይ እንዳለ እንጀራ ቁጭ ብሎ እንደምናይ ማለት ነው። ስለዚህ ያኔ ሐዋርያት ይህን ሁሉ ነገር አይተዋል። እንግዲህ ከመከራ በኋላ፣ ከተጋድሎ በኋላ፣ ከብዙ ፈተና በኋላ፣ ከብዙ ስቃይ በኋላ የሚያጋጥመው ነገር ደስታ ስለሆነ ተራራ መውጣት እንግዲህ ልብ ያስፈልጋል፣ ጉልበት ያስፈልጋል፣ ቁርጥ የሆነ ውሳኔ ያስፈልጋል። ያንን ረዥም ተራራ ወጥተው እዚያ የተራራው ጫፍ ላይ ሆነው ግን ያዩት ነገር የሚያስደስት ነው። በዚያም ላይ ደግሞ ቅድም እንዳልነው ከእነሱ ጋር ከዋለበት እየዋሉ ካደረበት እያደሩ የቃሉ ትምህርትና የእጁ ታምራት ሳይከፈልባቸው በየጊዜው ከእሱ ጋር የነበሩ ከዚያ በፊት አሳይቷቸው የማያውቀውን ግርማውን ምስጢረ መለኮቱን እዚያ ተራራ ላይ ገልጾ ማየት፣ በዚያውም ላይ ደግሞ የማያውቋቸውን በአካለ ሥጋ የማያውቋቸውን በመንፈስ ግን የሚያውቋቸውን ሙሴንና ኤልያስን አምጥቶ ሲያሳያቸው፣ በዚያም ላይ ደግሞ ፊቱ እንደ ብርሃን ሲያንጸባርቅ እንደ በረዶ ነጭ ሲሆን የሚያስደንቅ ነገር ሲያዩ ይህንን ታላቅ መለኮታዊ ምስጢር ባዩ ጊዜ በእውነትም በዚያ ተራራ ላይ መኖር ለነ ቅዱስ ጴጥሮስ ብቻ ሳይሆን ለሁላችንም መልካም ነው። እዚያ ተራራ ላይ የባሕርይ አምላክ አለ። እዚያ ተራራ ላይ ምስጢረ ሥላሴ ተገልጿል። እዚያ ተራራ ላይ ደግሞ የሥላሴ አንድነትና ሦስትነት ተገልጿል። እዚያ ተራራ ላይ ቤተ ክርስቲያን ተገልጻለች። እዚያ ተራራ ላይ መንግሥተ ሰማያት ተገልጻለች። እዚያ ተራራ ላይ ምን ያልተገለጸ ነገር አለ? የብሉይ ኪዳንና የአዲስ ኪዳን ቅዱሳን ተገልጸዋል። ስለዚህ ዛሬ ላይ በቅድስት ቤተ ክርስቲያን ሁሉም ነገር ተሟልቶ እንደምንገለገል ወይም እንደሚገለጥ በደብረ ታቦርም ይህን ሁሉ ምስጢር ለማየት እግዚአብሔር ስላበቃቸው በዚህ መኖር ለእኛ መልካም ነው ብለዋል። እንግዲህ ከዚህ የመጨረሻ መልእክታችን ወይ የትምህርታችን የመጨረሻ ጥቅስ የሚሆነን እነሆ ብሩህ ደመና ጋረዳቸው ይላል። የደመናው የመጋረድ ምስጢርም አምላክ ነውና ፍጥረታት ሁሉ ለእሱ ተገዢ መሆናቸውን ለማስረዳት ለአምላክነቱም ምስክር ለመሆን እግዚአብሔር አምላክ የፈቀደውን ማድረግ ስልጣኑ ነው። ወረሰ የደመና መካሄዱ ይላል። አዎ ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 103 ቁጥር 3 ላይ ደመናን የእግሩ መረገጫ አደረገ። ደመናን፣ አውሎ ነፋስን፣ ወጀቡን ሁሉ እግዚአብሔር በየብስ እንደሚሄድ ያለ እየተረገጠ በባሕር ላይ እየተረገጠ የሚሄድ አምላክ ነው። የዐርግ ደመናተ ማጽናፈ ምድር፣ እግዚአብሔር ሲፈቅድ ከምድር ዳርቻ ደመናን አዘዘውና ውሃ ቋጥሮ በአየር ላይ ውሎ ለምድር ጠልን እንዲሰጥ ያዘዋል። በመዝሙር 134 ቁጥር 7 ላይ ነው። የዐርግ ደመናተ ማጽናፈ ምድር፣ ከምድር ደረጃ ደመናትን ሁሉ ዝናብ እንዲያዘንቡ ያዛቸዋል። እግዚአብሔር በወጀብና በአውሎ ነፋስ መንገድ አለው፣ ደመናም የእግሩ ትቢያ ነው ይላል መጽሐፍ በትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ። አዎ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅም ተሰምቷል። ወንጌሉ ነው የሚነግረን፣ የዕለቱ ወንጌል ይህን የሚነግረን። ደቀ መዛሙርቱ ቃሉን በሰሙ ጊዜ ፈርተው በፊቱ ወደቁ ይለናል። እንግዲህ እንዲህ አይነት ነገር ይሰማል ብለው ይገለጣል ብለው ያልጠበቁት ነገር ነው። ጌታ በትሕትና ነው ከነሱ ጋር የነበረ፣ በትዕግስት ነው የነበረ። ያኔ በለበሰው ሥጋ ብቻ የሚያደርገውን ተአምራት እያዩ ቢደነቁበትም አጋንንትን ሲያወጣ፣ በየብስ ሲራመድ፣ ባለስልጣናቱን፣ ሹማምንቱን፣ ሊቃነ ካህናቱን በቤተ መቅደስ ሲገስጽ ቢሰሙ ያም ለነሱ አዳዲስ ነገር የሚያስደንቅ ቢሆንባቸውም የዛሬው ደግሞ በደብረ ታቦር የሆነው ነገር ለነሱ ድንቅ ነገር ነው። የምወደው ልጄ ይህ ነው የሚል ሚስጥረ ሥላሴ ለነሱ ይገለጽ ዘንድ እግዚአብሔር አብ የእግዚአብሔር ወልድ የባሕሪ አባቱ እግዚአብሔር አብ የምወደው ልጄ እሱ ነው፣ ድምፁን ስሙ ብሏል። እግዚአብሔር አብ እንግዲህ በደመና ሆኖ ይህን ድምፁን ያሰማል። እንግዲህ እኔና አብ አንድ ነን፣ እኔን ካያችሁ አብን አይታችኋል። ደግሞ መንፈስ ቅዱስም ከአብና ከወልድ አይለይም አይለይም። አዎ አብን ብቻ ብናይ ማንን አይተናል? ወልድንም መንፈስ ቅዱስንም። ወልድን ብቻ ብናይ ማንን አይተናል? አብንም መንፈስ ቅዱስንም አይተናቸዋል። መንፈስ ቅዱስን ብቻ ብናይ አብንም ወልድንም አብረን አይተናል። በሚስጥረ ሥላሴ ትምህርት ይሄ ነው። የእነሱ ሶስትነት እንደምናውቀው በሚስጥረ ሥላሴ ትምህርት በስም በግብር በአካል ነው። ደግሞ በአምላክነት፣ በአገዛዝ፣ በስልጣን፣ በባህሪ፣ በመለኮት ይህን ዓለም በመፍጠር ዓለምን በማሳለፍ በዚህ ሁሉ እግዚአብሔር አብ፣ እግዚአብሔር ወልድም፣ እግዚአብሔር መንፈስ ቅዱስ አንድ ነው። ለዚህ ነው እንግዲህ ያን ጊዜ በደመና በብሩህ ደመና ሆኖ የባህሪ አባቱ እግዚአብሔር አብ የምወደው ልጅ ይሄ ነው ብሏል። እግዚኦ ሰማዕኩ ድምፀከ ወፈራህኩ ዕንባቆም ነው በትንቢተ ዕንባቆም ምዕራፍ 3 ቁጥር አቤቱ ጌታ ሆይ፣ አቤቱ አምላኬ ሆይ ድምፅህን በሰማሁ ጊዜ ፈራው፣ ደነገጥኩ፣ ተንቀጠቀጥኩ። ይህንን መለኮታዊ ድምፅ ሰምቼ ከቶ ለመቆም በፊትህ አልቻልኩም። ሰውነቴ ሁሉ በፍርሃት ተዋጠች፣ ጉልበቶቼ ሁሉ ተብረከረኩ፣ ልቤ ሁሉ ደነገጠብኝ ይላል። አዳምና ሔዋን በገነት የእግዚአብሔርን ድምፅ በሰሙ ጊዜ ተሸሸጉ ይለናል በኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ። የእግዚአብሔርን ድምፅ ሰምቶ በፊቱ የሚቆም የለም። እንኳንስ የእግዚአብሔር ድምፅ ቀርቶ ከእኛ በተፈጥሮ የሚመስሉ ሰዎች እንኳን ባለስልጣን ሲሆኑ፣ ጊዜ የሰጣቸው ሲሆኑ፣ እኛን የሚዳኙበት እኛን የሚያስፈሩበት የሆነ ነገር ሲኖራቸው፣ አለቆቻችን ሲሆኑ፣ አስተዳዳሪዎቻችን ሲሆኑ፣ ሹማምንቶቻችን ሲሆኑ፣ ገዦቻችን ሲሆኑ፣ አስተዳዳሪዎቻችን ሲሆኑ፣ በዚያን ጊዜ የእነሱን ድምፅ መስማት ቀርቶ መጡ ሲባል እንኳን መግቢያው መውጫው ነው የሚጠፋን አይደለም እንዴ? ሁላችንም ጥጋችንን ይዛለን። ብዙ የምንፈራበት ነገር አለ። እነሱም ቢሆን የኛ የበላይ የሆኑ ሰዎች ብዙ የሚፈሩበት ነገር አለ። ከዚህ በላይ ደግሞ መለኮት እጅግ የሚፈራ ነው። ምንም እንኳን በልጆቹ እንደፈራ ነው እንደተንቀጠቀጥንለት ያንን ፍርሃት፣ ያን መንቀጥቀጥ፣ ያን መገዛት ለጥፋት ወይም ደግሞ እንደ ምድራውያን ገዢዎች እንደ ጨካኞች ቀጥቅጦ ለመግዛት ክብራችን ለማዋረድ ሞራላችን ሁሉ ለማድቀቅ አይደለም። እሱ የኛ ፍርሃት፣ የኛ መንቀጥቀጥ፣ የኛ ደፋ ቀና ብሎ ለሱ መስገድ በፍቅር የሚሆን የልጅነት አገልግሎት ነውና ማለት ነው። እንግዲህ በመጨረሻ ይህን ሁሉ አይተው በፍርሃት የተንቀጠቀጡትን በፊቱ እንደ በድን ሆነው ወድቀው የቀሩትን ደቀ መዛሙርቱን የቸርነትና የምሕረት ባለቤት የሆነ ሐዋርያትም የሱ የቅርብ ልጆቹ አገልጋዮቹ የሆነ ፍቅሩ የበዛላቸው ስለ እነሱ የሚያስብ አምላክ ስለሆነ ከወደቁበት አነሳ። እግዚአብሔር ጨካኝ አይደለም። ምድራውያን ባለስልጣኖች ቢሆኑ እዚያው ከረን ብንቀር ተደፍተን ብንቀር ይህን ያህል አስጨንቃቸው። እኛም ያው የሽንገላ ስለሆነ ስግደታችንም መውደቅ መነሳታችንም ወድቀን አንቀርም እንጂ በዚያው፣ እነሱ ግን ይህን ያህል ይጨክኑብናል። እግዚአብሔር ግን ከወደቁበት አነሳቸውና በሉ እንግዲህ እስካሁን ድረስ አይታችሁ የማታውቁትን ምስጢር እንድታዩ ታድላችኋል፣ ተመርጣችኋል። በጊዜው ምስጢሩ እስከሚገለጽ ለማንም እንዳትናገሩ፣ ከዚህ ከተራራ ስትወርዱ ለማንም እንዳትናገሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯቸዋል። ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱ እንግዲህ ጻፎች ኤልያስ አስቀድሞ ሲመጣ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። እንግዲህ ወደ ሌላ ትምህርት እየቀጠለ ሊመጣ ነው። እንግዲህ ከዚህ ይህን ከማየት በኋላ ዛሬ ደብረ ታቦርን የምናከብረው ይህንን የወንጌል ቃል መሰረት አድርገን ነው። በቤተ ክርስቲያናችን በዓሉ ስናከብር ብዙ ትውፊታዊ ነገሮችን እናደርጋለን። አዎ ከውስጥ ከቤተ ክርስቲያን የውስጥ አገልግሎት ጀምሮ በውጭ በባህላዊ የሚመስል መሰረቱ ግን ቤተ ክርስቲያን ሆና መንፈሳዊ አስተምሮ ሆኖ ግን በየመንደሩ በየሰፈሩ ክርስቲያኖች የሚያደርጉት በባህል በትውፊት እየመጣ ያለ ነገር አለ። ምንድነው የሚደረገው? አዎ ዛሬ ቡሄ የሚል ስያሜ ተሰጥቶት እናቶቻችን ቡሄ በመጣ ጊዜ የደብረ ታቦር በዓል የሚገለጥበት አንዱ ባህላዊ ትውፊት ቡሄ ስለሆነ ስንዴውም ፈትገው ማለት ነው አስጥተው መከራ አይተው በክረምት ጊዜ መቼስ ስንዴን ያህል ነገር አዘጋጅቶ አድርቆ ፈጭቶ ዳቦ ማድረግ ከባድ ነው። በዚህ ሁሉ ድካም ጊዜያቸውን አሳልፈው ዳቦ ሙልሙል ዳቦ ያዘጋጃሉ። ለማን? ለሕፃናት፣ ለልጆች፣ ለአካባቢው ቡሄን ምክንያት አድርገው እየዘመሩ ለበዓሉ ተስማሚ የሆነውን ዝማሬ ባህላዊ ዝማሬ እየዘመሩ ብዙ መገለጫ አለው። ችቦም ይዘው ብቻ ሕፃናቱ በ group ሆነው ወጣቶቹ በ group ሆነው ወደ እያንዳንዱ አባወራ ቤት ሲመጡ የሚዘምሩ ዝማሬ አለ። በእጃቸው የሚይዙት ደግሞ ቡሄውን የሚገልጽ ምልክት አላቸው። ያንን ዳቦ ይሰጣቸዋል። አዎ ዳቦ ይሰጣቸዋል። ለአማች ለምራት ይሰጣል። ለሕፃናት ልጆቻቸውም ለጎረቤት ለቀረበኝ ይሰጣል። ሕፃናቱ ወይም ወጣቶቹ ደግሞ ጅራፍ ገምደው ማለት ነው በቤተሰቦቻቸው ተዘጋጅቶላቸው በገጠሩ ባህል ዛሬ ዛሬ እየተረሳ ካልሆነ በስተቀር እንደየአካባቢው ሁኔታ ገመድ ገምደው ጅራፍ የሚባል ነገር አለ። አንድ ገበሬ ሁለቱን በሬዎቹን ማሳ ላይ ጠምዶ በቀንበር ሲያርስ የሚገርፋቸው በጅራፍ ነው አይደል? ስለዚህ ይሄ የተገመደው ጅራፍ ለቡሄ ጅራፍ ይባላል። በእሱ መገራረፍም አለ። በየአካባቢው ጅራፉን እያጮሁ ድምፅ እያሰሙ ሁሉ ጥይት የተተኮሰ ያህል አንዳንድ ጊዜ የሚያስፈራ የሚያስደነግጥ ነገር ሁሉ የሚሰማበት ነው። እንደ ርችት ዛሬ ላይ ያለው ይሄ ከመንፈሳዊና ከባህላዊ ትውፊታችን ውጭ የሆነ ዘመን አመጣሽ በቴክኖሎጂ በየእግራችን በየአጠገባችን ያልሆነ ፍንዳታ እያፈነዱ ርችት እያፈነዱ ሰውን የሚያሸብሩ የሚያስደነግጡ አባቶችን እናቶችን ሁሉ የሚያማርሩ አሉ። ይሄ ከምንም አይነት ጋር የሚያያዝ ባህል አይደለም። የባልየነትም ጥግ ሊሆን ይችላል። እኛ ግን ከሃይማኖቱ ጋር ወይም ከወንጌሉ አስተምሮ ጋር አብሮ የሚሄደውን ነው እየተናገርን ያለ ነው። እንግዲህ የዳቦም ጉዳይ የጅራፉም ጉዳይ ከበዓሉ ጋር ይያዛል። በዚያ በደብረ ታቦር የቀኑ ክፍለ ጊዜ አልፎ በሰዓት አቆጣጠር መሽቶ እያለ ጠባቂዎች፣ የከብት ጠባቂዎች እረኞቹም የሚጠብቋቸውን ከብቶች ወደ ቤታቸው ወደ የምዕላዳቸው መሰብሰብና መግባት ሲገባቸው በክርስቶስ መገለጥ ምክንያት ብርሃነ መለኮቱ ያንን ተራራውን የከብት መሰማሪያውን ሁሉ እረኞቹ ከብት አሰማርተው የሚውሉበት ሁሉ በብርሃን ነጸብራቅ አጥለቅልቆት ቀን መስሎ ስለነበረ ወደ ቤታቸው አልገቡ። ያኔ ወላጅ ደግሞ ተጨነቀና ለልጆቻቸው ቢያንስ ወደ ፍለጋ ሲወጣ ምነው ቀሩ ተብሎ እንግዲህ ዳቦ እየያዙ መጥተዋል። ከሌላም ምስጢር ጋር የሚያያዝ ቢሆንም የዳቦው ጉዳይ ግን ለልጆቻቸው ስንቅ ይሆን ዘንድ ምናልባት ፈልገው ቢያገኟቸው በዚያ በዋሉበት ዱር ላይ አጉርሰዋቸው ዳቦ ሰጥተዋቸው ወደ ቤታቸው ይዘው ለመግባት ነው የሄዱት። የሆነውን ነገር አላዩም። እንደገና ደግሞ ጅራፉ ድምፀ መለኮት ልክ ሐዋርያት ደንግጠው በድን ሆነው አልወደቁም። ሁልጊዜ ጅራፍ በዚህ በማቴዎስ ወንጌል ምዕራፍ 20 ላይ 21 ላይ ስንመለከት እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤቱ በድፍረት በንግድ ስራ ያሉትን ሰዎች በጅራፍ አስወጣቸው ይለናል። እየደበደበ እየገረፈ አወጣቸው። ያ ጅራፍ የተባለው እኮ ግርፋት የተባለው እኮ የመለኮት ቁጣ እንጂ ሰው የገመደው ገመድ አይደለም። የገመደው ጌታ እኮ ምድራዊ ስርዓት አይደለም የሚያካሂደው። ከምንም በላይ ዱላ ተይዞ ከምንደበደበው በላይ፣ በጅራፍ ከምንገረፈው በላይ፣ እስር ቤት ከምንወድቀው በላይ እግዚአብሔር ሲቆጣ እግዚአብሔር ሲጣላ ዱላው ከባድ ነው። በሕክምና የማይዳን ድብደባ ነው፣ መገረፍ ነው የሚሆነው። ስለዚህ ይህን አደረገ። የጅራፉ ጉዳይም ድምፀ መለኮቱ ነው ማለት ነው። ይሄ እንግዲህ ቡሄ ማለትም መላጣም ሊሆን ይችላል።
የአንድ የጨለመ ነገር ጎህ የመቅደድ ነገር ብርሃን ይታያል። ጧት ለምሳሌ ሊነጋ ሲል የምናውቅበት ገና የሰማዩ ዳር ማለት ነው። ሰማይና ምድር የተገናኙበት የሚመስለው አካባቢያ ጎህ ይቀዳል። የመንጋት ምልክት እናያለን። ቡሄ ማለትም የዚያን አይነት የብርሃን ጨረር የመንጋት የጎህ ምልክት የምናይበት ምስጢር ነውና ምን ለማለት ነው? ቡሄ ከዋለ የለ ክረምት፣ ዶሮ ከጮኸ የለ ሌሊት። በእኛ ሀገርም ቢሆን አሁን የዝናቡና የጨለማው የክረምቱ ጊዜ ቀለል እያለ ብርሃን እያየን የምንመጣበት በጣም ሊቀል የሚችል ነው። በእኛም ቢሆን ዘመን አቆጣጠር አሁን ወደ ጸአተ ክረምት ዋዜማ እየተቃረብን ነው። በተለይ መስከረም ዘመን መለወጫ እግዚአብሔር ለፈቀደለት ሰው ከደረሰ የፀሐይ ጊዜ ነው። ስለዚህ ተቃርበናል፣ እግዚአብሔር ቢፈቅድ ማለት ነው። በዚያን ጊዜ ደብረ ታቦር ጌታችን ኢየሱስ ክርስቶስ ሲገለጽ ግን በእነሱ ሀገር ያኔ የሙቀት ጊዜ የብርሃን ጊዜ ስለሆነ እንደዚህ እንደኛም አይደለም። በእኛ ባህል ነው ይሄ። አባቶቻችን ቡሄ ከዋለ የለ ክረምት፣ ዶሮ ከጮኸ ደግሞ የለ ሌሊት የሚሉት ለዚህ ነው። ስለዚህ አሁን ከክረምቱ ጊዜ ይልቅ የበጋው ወይም ደግሞ የብርሃኑ ጊዜ ነው እየቀረበን የመጣ። ክረምትን እየሸኘ ነው። ቁልቁሎት ላይ ነው ያለነው፣ ጫፍ ላይ እየደረስን ነው። በዚህ አይነት እናያለን። እንግዲህ የተወደዳችሁና የተከበራችሁ ይህንን ትምህርታችን በመከታተል ላይ የምትገኙ ወገኖች ዛሬ ደብረ ታቦር በቤተ ክርስቲያናችን አስቀድሜ እንዳልኳችሁ ታላቅ በዓል ነው። በመንፈሳዊ ትምህርት ቤት ወይም በአብነት ትምህርት ቤት በጉባኤ ትምህርት ቤት ያሉ ደቀ መዛሙርትም ምናልባት አሁን አሁን ነገሩ እየቀዘቀዘ እየተረሳ መጥቷል እንጂ ዙረው ልክ እንደ ቅዱሳን ሐዋርያት የእግዚአብሔር ምስጢር ትምህርቱ እንዲገለጽልን ብለው በየመንደሩ በየሰፈሩ በእግዚአብሔር ስም በኢየሱስ ክርስቶስ ስም ለበዓሉ ዝክር የሚሆናቸውን ነገር ለምነው ሰብስበው ዛሬ ላይ በልመና በደረቅ ቆሎ የሚኖሩ ደቀ መዛሙርት ተማሪዎች ሁሉ ዝክር የሚዘክሩበት ቀን ነው በየቤተ ክርስቲያኑ። በጣም በሚገርም ደረጃ ማለት ነው። አዎ ዝክር ይዘክራሉ። ለምሳሌ የቅኔ ተማሪዎች ከሆኑ፣ የድጓ ተማሪዎችም፣ የዜማ ትምህርት ቤት ተማሪዎች ቢሆኑ፣ የአቋቋም ትምህርት ቤት ተማሪዎች ቢሆኑ፣ የትርጓሜ ጉባኤ ቤት ተማሪዎችም ቢሆኑ፣ እነዚህ ሁሉም የቅዳሴና የንባብ ትምህርት ቤት ተማሪዎችም ቢሆኑ ደቀ መዛሙርቱ ልክ እንደ ሐዋርያት ምስጢር ይገለጽላቸው ዘንድ ዛሬ ለራሳቸው እንኳን የሚያድሩበት መጠለያ የሌላቸው፣ የሚለብሱት ልብስ የሌላቸው፣ የሚበሉት የሚጠጡት የሌላቸው በእንተ ማርያም በእንተ ስሟ ለማርያም እያሉ እየለመኑ በእመቤታችን ስም የሚተዳደሩ ተማሪዎች ከየመንደሩ ከየሰፈሩ ለዚህ በዓል ዝክር የሆናቸው ዘንድ በየወሩ ለዚህ ጠላ ጠምቀው ዝክር ለመዘከር ብቅል ለምነው፣ ጌሾ ለምነው፣ ገብስ ለምነው፣ ስንዴ ገምነው፣ ዳቦ አስጋግረው የቀን ስራ እየሰሩ ማለት ነው። ለገበሬው አረም እያረሙ ገንዘብ ለማውጣት ማለት ነው። አያችሁ፣ ሰው እኮ እግዚአብሔርን ለመምሰል ከልቡ ካሰበ ድህነት አይገታውም ማለት ነው። እንዲህ አይነትን በዓል ነው የሚከበረው። ስለዚህ እኛ ዛሬ የደብረ ታቦርን በዓል በምን እናክብረው? በስም ብቻ እንደ ሁሉ ሰው ሲያስብ ይህንን በዓል ብቻ ሳይሆን ብዙ በዓላት አሉን። እግዚአብሔር ይመስገን። እነዚህ በዓላት ሁሉ እኛ እንድንከብርባቸው፣ እንድንቀደስባቸው፣ እንድንባረክባቸው የሰማዩን ነገር ብቻ አይደለም የምንጠብቀው፣ በምድርም ትውልዳችን እንዲባረክ፣ ኑሯችን እንዲባረክ፣ ትዳራችን እንዲባረክ፣ ስራችን እንዲባረክ፣ ገንዘባችን እንዲባረክ፣ ሁሉ ነገር ጤናችን እንዲባረክ። ስለዚህ ምንድን ነው የትሩፋት ስራ የምንሰራው? ዝም ብለን አፍጥጠን ሂደን ብቻ ሰምተን ታቦት ወጥቶ ቤተ ክርስቲያን በዓል የሚነግስ ከሆነም አንግሰን ብቻ የበዓል ልብሳችን ለብሰን ታይተን መጣን ቤታችን። ምንድን ነው ያተረፍነው ነገር? ቤተ ክርስቲያን መሄድ ለአንድ ነገር መሆን አለበት። ዝክር ልንዘክር ነው፣ ልንመጸውት ነው፣ ልንጾም ነው፣ ልንጸልይ ነው፣ ልንዘምር ነው፣ ልንቀድስ ነው፣ ልናስቆርብ ነው፣ ቃለ እግዚአብሔር ልንሰማ ነው። ይህን ሁሉ በረከት የሚያስገኝ ነገር አለ። ከዚህ አንጻር እንግዲህ ደብረ ታቦርን ለምናከብረው ለእኛ ለታደልነው በተለይ በአካል ተገኝተን በቤተ ክርስቲያን ሁሉ ነገር ተሳክቶልን ለምናከብረው ቅዱስ ቁርባንም የተቀበልን እንኖራለን። ሌሎቹንም የትሩፋት ስራ ዝክርም የዘከርን እንኖራለን። እንግዲህ ይሄ ትልቅ መታደል ነው። ይህንም እድል ያላገኘን እንኖራለን። ነገር ግን ነገር ሁሉ ለበጎ ነውና ፍሬ ለማናፈራበት ለማንጠቀምበት ነገር መድከም የለብንም። እኛም እናንተን በማስተማር በመምከር ይህን ያህል ከደከምን በዚህ አገልግሎት ውስጥ ዋጋ እንድናገኝ ማመን አለብን። እናንተም ደግሞ ይህን ሁሉ ዘር ተዘርቶ ማለት ነው የሆነ ፍሬ የምታፈሩ መሆን አለባችሁ። እንደው በዚህ አጋጣሚ ዛሬ የደብረ ታቦር ትልቅ በዓል ነውና ለሁላችሁ ባደራ የምለው እንደው ለመሆኑ እኛን አማክራችሁ የምትሰሩት መልካም ስራ ምን ሊሆን ነው? ሁልጊዜ ይህን ፕሮግራም የተከታተላችሁ ይህን ድምፅ የሰማችሁ ሁሉ እንድትሰሙኝ ስለምፈልግ ነው። እንደው እኮ እየዘራን እየበተን የማናጭደው የማንሰበስበው ዘር ሆነብን። እንደው እኛ እያወቅነው መልካም ስራ ሌላ እንላችሁ መችስ ልትጸድቁበት ዘንድ ትሩፋት መስራት ስለሚያስፈልጋችሁ አሳውቃችሁን ማድረግ ያለባችሁ ምንድን ነው? መቼም ብዙ በመጠየቅ ብዙ እኛም በመመለስ አንጸድቅም። ወደ እውነተኛው ነገር እንዲያደርሰን ነው ትምህርቱ፣ ምክሩ፣ የጥያቄውን መልስ የሚያስፈልገው ለምግባር ስራ፣ ለትሩፋት ስራ። ከዚህ የተነሳ ዛሬ በዓሉ ላይ ተገኝታችሁ በቤተ ክርስቲያን ቅጽር በዓሉን ለማክበር ያልቻላችሁም በያላችሁበት ሆናችሁ ይሄው ትምህርታችን ይደርሳችኋልና ነገም ከነገ ወዲያም የሚመሽብን ነገር የለም፣ የሚጨልምብን ነገር የለም። ስራ ለመስራት ምንም ዛሬ ለደብረ ታቦር በዓል መስራት የወደድነውን ነገር በዛሬው ቀን ባናከናውነው ነገ ከነገ ወዲያ ስላደረግነው እግዚአብሔር አልቀበልም አይልምና ብቻ ምክሩንና ትምህርቱን ተቀብሎ በስራ ላይ መዋል ከሁሉም የተሻለ ብልህነት ነውና እንግዲህ ይህን በዓል ለሁላችንም የበረከት በዓል እግዚአብሔር ያድርግልን። ደብረ ታቦር የቤተ ክርስቲያን ምሳሌ ነው፣ የመንግሥተ ሰማያት ምሳሌም ስለሆነ ሁላችንም በቤተ ክርስቲያን መኖር ለእኛ መልካም ነውና ሁሌም ከቅድስት ቤተ ክርስቲያን አይለየን። እግዚአብሔር ለወዳጆቹ ገና ዓለም ሳይፈጠር ያዘጋጃትን ሰማያዊ መንግሥቱን ለሱ ለሁላችንም ያድለን። የክርስቶስ የባሕርይ አምላክነት የተመሰከረበት፣ የክርስቶስ መለኮታዊ ብርሃኑ የተገለጠበት፣ ምስጢረ ሥላሴ የአንድነትና የሦስትነት ምስጢር የታወቀበት፣ የብሉይና የአዲስ ኪዳን ቅዱሳን ሁሉ የተገኙበት፣ ብሉይና የብሉይ ኪዳን ትንቢት የተፈጸመበት ዕለት ስለሆነ ደብረ ታቦር እኛም ሁላችን በዚህ ዕለት ወደ እግዚአብሔር ቤት ቀርበን ቅዱስ ሥጋውን ተቀብለን ክቡር ደሙን ጠጥተን በእግዚአብሔር ቃል ተመክረን ሰማያዊ መንግሥቱን ለመውረስ ያብቃን። ጸጋውን በረከቱን ለሁላችንም ያድለን። ቸሩ አምላክ ኢየሱስ ክርስቶስ በእናቱ አማላጅነት በቅዱሳኑ ሁሉ ጸሎትና ምልጃ በእሱ ቸርነት ሁላችን ይጠብቀን። ወስብሐት ለእግዚአብሔር።